በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ዋናችን እግዚአብሔርን ከሚፈሩና በትዳራቸው ጸንተው ከሚኖሩት በሰማይም በምድርም የሚጠቅም ልጅ ስጠን እያሉ በእንባና በመሪር ሐዘን ይለምኑ ከነበሩት የሮሜ ክርስቲያኖች ቴዎድሮስና አትኖሲያና የአብራክ ክፋይ የሆነችውን ጥር 6 ቀን የተወለደች ደም ግባቱ ያማረ የስሟ ትርጓሜ የተዋበች የተሸለመች ያጌጠች የሆነ በወላጆቿ ቤት እስከ 3 ዓመት ካደገች በኋላ በድንግል ማርያም ስም ለተሰራችው ቤተ ክርስቲያን አገልጋይ ትሆን ዘንድ ብፅዓት የተሰጠች ትንሿ ብላቴና የእግዚአብሔርን ቤት እያገለገለች ቅዱሳት መጻሕፍትን ጠንቅቃ የተማረችና ስለ ሃይማኖቷ በተከራከሯት ጊዜ ከብሉያትና ከሐዲሳት እየጠቀሰች መልስ ትሰጥ የነበረችውን ቅድስት አርሴማን ነው።
ስለ ቅድስት አርሴማ ስንነጋገር በስርዓት ያደገች፣ በቤተ ክርስቲያን ስርዓት ጸንታ የኖረች ናት። መጀመሪያም ታሪኳ ሲነሳ ከእናት ከአባቷ ከተወለደች በኋላ ቀጥታ ወደ እመቤታችን ቤተ ክርስቲያን ነው የሄደችው። በእመቤታችን ቤተ ክርስቲያን ሄዳ ነው ያደገችው።
በጣም ጠንካራ ክርስቲያኖች ነው የነበሩ እናትና አባቷ። በትዳር ተወስነው ሲኖሩ ልጅ አልነበራቸው። ጠዋትም ማታም ሁልጊዜ ወደ እግዚአብሔር ልጅ ይሰጣቸው ዘንድ ይለምኑ ነበር። ልጅ ይሰጣቸው ዘንድ መለመኑ እየለመኑ መጨረሻ ላይ የእናቷ ወንድም የቁስጥንጥንያ ሊቀ ጳጳስ የነበረው ቅዱስ ለውንዲዮስን እግዚአብሔር ልጅ እንዲሰጣቸው እንዲለምንላቸው ጠየቁትና እሱ ለእናቷ ጸሎት ሲያደርግላት ቅድስት አርሴማ ተጸነሰች። ቅድስት አርሴማ የተወለደችው ገድሉ ላይ እንደሚለው በ263 ዓመተ ምህረት ነው። በ263 ዓመተ ምህረት ተወለደች እና ስትወለድ ቤተሰቦቹ አንድ ቃል ኪዳን ነበራቸው። ወንድም ሆነ ሴት ልጅ ከወለድ ለቤተ ክርስቲያን አገልጋይ ይሆን ዘንድ እንሰጣለን የሚል ነበር። እና ልክ 3 ዓመት ሲሆናት ቅድስት አርሴማን ወስደው በእመቤታችን ስም ለተሰራች ቤተ ክርስቲያን ሰጧት።
በእመቤታችን ቤተ ክርስቲያን ስታድግ መጻሕፍትን እየተማረች ብሉያትን ሐዲሳትን እየተማረች አድጋለች ቅድስት አርሴማ ማለት ነው። ከዚያም በኋላ በሮም ስትኖር የቅድስት አርሴማ መልኳ በጣም ያምር ነበረ፣ ደምግባቷ ማለት ነው። እጅግ ውብ ስለነበረች ያዩት ሁሉ ይደነቁባት ነበረ። መልኳ ሚይሴኒ ላህያ ይላል። መልኳ ምን ያህል ያምር ነበር፣ እጅግ ውብና እጅግ ድንቅ ነበር ይላታል።
ቤተ ክርስቲያን ስታድግ ጥበብ መንፈሳዊንም የአነጋገር ጥበብን አስተውሎ መናገርን በሃይማኖት መጽናትን እየተማረች ነው ያደገችው። ይሄ በኋላ በሕይወቷ ላይ ተገልጿል። ምንድነው ብዙዎቹን በእድሜ እንኳን ትንሽ ብትሆን እሷ ሰማዕትነቱ ከገባች በኋላ ብዙዎቹ በእሷ ስር የተሰባሰቡት ጠንካራ ሃይማኖት ስለነበራቸው ነው። በቤተ ክርስቲያን 12 ዓመት ስታድግ መጽሐፍ ቅዱስ እየተማረች በእግዚአብሔር ቃል ላይ የማይሆን ነገር ሲያይ ደግሞ እየገሰጸች በጥበብ በፈሊጥ እየገሰጸች ነው ያደገችው እና ልክ 12 ዓመት ሲሆናት ገድሉ ላይ እንደሚለው እንግዲህ እኔ ያየኋቸው ሁለት ገድላት ናቸው። አንዱ ላይ ያገኘሁት በተለይ ቀሲስ ፀሐይ ጽድቅ የተረጎመው ነው። እሱ ላይ እንደሚለው ልክ 12 ዓመት ሲሆናት እናትና አባቷ ቤት ተቀብለው ለትዳር እንትን አጯትና በተክሊል አጋቧት። በተክሊል ሲያጋቧት በጣም በዘመኑ ታዋቂ መልከኛም ስለነበረች ውስጣዊ ሰውነቷም ደግሞ እንደዚህ በጣም በምግባር ያማረች በሃይማኖት የጸናች ስለነበረች ባለቤቷ በጣም ተደሰተ። ግን ተደስቶ እንትን ሲል መጨረሻ ምንድን ያደረገ እንትን ያለችው ገና ሳይገናኙ ባለቤቷን እኔ እግዚአብሔርን በሙሉ ልብ ማገልገል እፈልጋለሁ፣ በትዳር መወሰን አልፈልግምና እባክህ ወደምፈልገው እሄድ ዘንድ አሰናብተኝ አለችው። ይህንን ባለቤቷም ምንም መልከኛ ብትሆን ምንም በጣም ቢወዳትም አላንገራገርም፣ እግዚአብሔር ወደምትፈልጊው መንገድ ይምራሽ ብሎ አሰናበታት። ይሄ ሁሉ የተፈጸመው ባልና ሚስቱ ግንኙነት ሳያደርጉ ነው፣ ድንግልናዋን እንደጠበቀች። ከዚያ በዛው ገዳም ገባች። ገዳም በገባች በ3 ዓመቷ በተወለደች በ15 ዓመቷ ልክ እንደ ገድሉ ማለት ነው። በ15 ዓመቷ ዲዮቅልጥያኖስ በሮማ በምስራቅ ሮማ ነግሶ የነበረው ዲዮቅልጥያኖስ የንጉሱ የመጀመሪያ ከፍየል እረኝነት አንስታ ንጉስ አድርገው የነበረችውን ሚስቱ የንጉሱን ልጅ ትቶ ሌላ መልከኛ ለማግባት ፈለገ።
ከዚህ የተነሳ የመልኳ ዜና በመላው ሮም ታውቋል። በመላው ሮም ሲሰማ በወቅቱ የነበረው የሮሙ ንጉሥ ዲዮቅልጥያኖስ የመልኳን ውበት ስለሰማ ማግባት ፈለገ።
በጣም መልከኛ ሴት ለክብሬ የምትመጥነኝ ፈልጋችሁ ስዕሏን በሰሌዳ ስላችሁ አምጡልኝ አለ። አምጡልኝና ለያት፣ ከዚያ በኋላ አገባለሁ አለ። ከዚያ ፈልገው ፈልገው በዓለም ሲያጡ ገዳማትን ሲያስሱ አርሴማ የምትኖርበት ገዳም፣ የምትጋደልበት ገዳም ቅድስት አጋታ የምትባል አበምኔት የሚመራ ገዳም ነበር። ይህ ገዳም በገድሉ እንደምንመለከተው የአንድነት ገዳም ነው። ሴቶችም ወንዶችም የነበሩበት እሱ ላይ ቅድስት አርሴማን ሲያገኙ በጣም ደስ ያሉ አላቸውና በሰሌዳ ላይ ስዕሏን ስለው ወሰዱለት። ብዙ የሚያሰስት ነገር አለ እዚህ ላይ የማሳያቸው የቅድስት ባርባራን ስዕል የቅድስት አርሴማ፣ የቅድስት አርሴማን የሌላ የማስመሰል አለ። ትክክለኛው የቅድስቱ አርሴማ ስዕል ምዕመናን ማወቅ ያለባቸው ይሄኛው ነው። እንዲህ ሆኖ ነው ዘውድ ደፍታ ምናምን ጽዋ ይዛ የሚለው ያ የባርባራ እንጂ የአርሴማ ስዕል አይደለም። ሰው በተለምዶ ነው። የእሷ ስዕል ይሄ ነው ትክክለኛ ስዕሏ ማለት ነው። ስለዚህ እንዲህ ይሄንኛውን ስዕሉ በቃ በተጋድሎም የጸናችበት ይሄ ቃል ኪዳን የዘንባባ እንትኑ ያለበት ይሄ ነው የእሷ ስዕል እና ምዕመናን ማወቅ ያለባቸው ማህበረ ቅዱሳንም እንደውም የዛሬ 10 ዓመት አካባቢ አስሎት ነበር እና ትክክለኛው ስዕል ይሄንን ነው ገበያ ላይ መሰጠት ያለበት፣ የእሷም ስዕል ብሎ መጠቀም ያለብን ይሄንን ነው እና ወሰዱለት። ሲወስዱለት ንጉሱ አያትና በጣም ተደሰተ። በጣም ተደሰተ። ከመደሰቱ የተነሳ ድግስ ደግሱ አለ። ምክንያቱም ድግስ ደግሱ ያለው እሱ እምቢ አትለኝም እኔንስ ደግሞ ከኔ እጅስ ማን ያስጥላታል በሚል ነው። በእሷ ላይ ያለው የሃይማኖት ጽናት ከእግዚአብሔር ከእሷ ጋር መሆኑ ለእሱ ጠዋት ስለሚያመልክ ምንም አልመሰለውም። ተደገሰ። ልክ ድግሱ ሲያልቅ ምንድን ያደረገው? ሂዱና ፈልገውላችሁ አምጧት አለ። ፈልጋችሁ አምጧት አለ። ከዚያው ልክ ፈልገው ሊያመጧት እንትን ካለችበት ገዳም ሊያመጧት ሲሄዱ አርሴማ የለችም። ከዛ በፊት አርሴማ ምንድን ነበር ያደረገች? ንጉሱ ካለ ፈቃዷ ሊያገባት መሆኗን ስታቅ በገዳም ውስጥ የነበሩ ደናግላት ተሰበሰቡና እግዚአብሔር ድንግልናቸውን ይጠብቅ ዘንድ በምንኩስናቸውን ተጠብቀው እንዲኖሩ ይረዳቸው ዘንድ ጽኑ ጸሎት አድርገው ከሮማ ወይም አሁን ምስራቅ ሮማ ከምንለው አሁን የቤዛንታይንና እንትን የጣሊያን ግዛት ከሆነው ከአሁን ለሁለት ለሶስት ከተከፈለ ያ ጥንት ጊዜ ምስራቅ እንትን ሮማ ግዛት ነው የሚባለው። ሮማ ግዛት የሚባለው እስከ ግብፅ ድረስ ይደርስ የነበረ ነው። ከዚያም ባዛንታይንን ያካልል የነበረ ነው እና በኋላ በሁለት ተከፍሎ ምስራቅ ሮማና ምዕራብ ሮማ መክስሚያኖስና ቆስጠንጢኖስ ነግሰውበት ነበር እሱ ማለት ነው። እና በተለይ ምስራቁ ክፍል ነው የእሷ የነበረው። እዚያ ከዚያ ተዚያ ተነሳችና ወደ አርማንያ ነው የሄደችው።
አሰደዳት በድንግልና ለመኖር አምላኳን እያመሰገነች ለመኖር ወስና ነው የተሰደደችው። ተሰዳ ካለችበት ቦታ የፈተና ሲገጥማት አሁንም እኔ አንተን አላገባም፣ ድርጣድስ እሱም ጣዖት አምላኪ ነው። ጣዖት የሚያመልክ እግዚአብሔርን የማያውቅ ሃይማኖት የሌለው ሰው ነው። ከዚህ የተነሳ እሱንም አግቢ ስትባል አይ እኔ አንተንም ማግባት አልፈልግም፣ የጋብቻ ፍላጎት የለኝም፣ ብታገባ እኮ ዕዳ አይሆንባትም፣ ምክንያቱም ማግባት የተፈቀደ ነው። ነገር ግን ራሴ ለክርስቶስ ሙሽራ አድርጌ አጭቼ ነው የምኖረው በማለቷ ራሷን አንጽታ በቅድስና መኖር ነው የፈለገችው በመንፈሳዊ ሕይወት። ነገር ግን ይህ ፈተና ተደጋገመ። አሁንም ባለስልጣን ስለነበረ በኃይሉ ሰራዊቱን ልኮ ሊያገባት ፈለገ። ከዚያ አይሆንም ስትለው እንደውም በአናብስት ፊት አቆሟት ቅድስት አርሴማን። አናብስትን አይታ ፈርታ እሺ ትላለች ብሎ ንጉሱ የታሰሩ አንበሶችን ፈታና ወደ እሷ ላከባት፣ ድርጣድስ ማለት ነው። ወደ እሷ ሲልክባት በሚያስደንቅ መልኩ በሚገርም መልኩ አናብስቱ ለቅድስት አርሴማ ሰግደዋል። እንግዲህ ቅዱሳን ጸጋቸው ነው ይሄ። እነኛ አንበሶቹ ሰግደውላታል። ከዚያም አንበሶቹ ሲሰግዱ አይቶ ተናዶ ብዙ መከራ ሊያጸናባት ፈልጓል። በዚህ ተጋድሎ ሆና ሃይማኖቷን እያጸናች በቅድስና ለመኖር ወስና ሕይወቷን ሙሉ በቅድስና ለማሳለፍ የኖረች ወጣት ናት ማለት ነው ቅድስት አርሴማ።
አርሴማ ሲነሳውን አርማንያ ነው የሚነሳው እንጂ የትውልድ ቦታዋ አርማንያ አይደለም።
ሮም ነው የትውልድ ቦታዋ። ከሮም ተነስታ ግን ከአንዱ ቦታ ቢያሳድዷቸው ወደ ሌላው ሂዱ የሚለውን አብነት አድርገው 39 ሴት ደናግል 75 ወንድ ሆነው አብረው ሄዱ። እኒህ አጠቃላይ የቅድስት አርሴማ ቤተሰቦች የተባሉት ናቸው። በኋላ ምንም እድሜዋቸው ትልቅ ቢሆን አበምኔቷ አጋታም አብራ ብትሆንም በመንፈሳዊ ጽናትና በእንትን እሷ ትበልጥ ስለነበረ እሷ ናት፣ በእሷ ስም ተጠሩ። ስለዚህ ወደዚያ ሄዱ። ሮማ እንትን ማን ነው አርማንያ መግባታቸውን ፈልጎ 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 ያው ንጉሥ ስለሆነ ብዙ ሰው ተሰማርቶ የት እንደደረሰች ካረጋገጠ በኋላ አርማንያ ድርጣድስ የሚባለው ንጉሥ የሚገዛው ሀገር መሆኗን ሲያውቅ ለድርጣድስ እባክህ አርሴማ የምትባል መልከ መልካም ሴት ላገባት ያሰብኳት ነበረች እና እሷን ላክልኝ ብሎ ደብዳቤ ጻፈለት። ደብዳቤ ሲጻፍለት ድርጣድስ ደግሞ አፈላልጓታልና ተፈልጋ ስትገኝ እንዲህ አይነቷን መልከኛ ለሰው እንዴት እሰጣለሁ? ይችንማ እኔ ነው ማገባት አለ። እንደዚያ ሲል ከዚያ እሱ የት ላይ እንዳይሆነ ሲረጋገጥ በንጉሱ ግዛት ስር ሆኖ ሶሪያን፣ ደማስቆንና ማነው ቀጳዶቅያን አካባቢ ይገዛ የነበረ በሱ ስር ጤልሚዎስ የሚባል አገረ ገዢ ነበር። እሱም ፈልግልኝ ያለው ተፈልጋ ተገኘች። ተፈልጋ ስትገኝ ሊወስዷት ሲሉ አሁንም ጠፉ። ከዚያ ከነበሩበት ቦታ ጠፉ እና ከነበሩበት ቦታ ሲጠፉ ወደ ሌላ ቦታ ሄዱ። አሁን ይሄ ወደ ሌላ ቦታ የሄዱት ወደ ሌላ ወደ ሁለተኛው የተጋድሎ እንትኗ የምትሸጋገርበት ቦታ ነው። ስለዚህ አጠቃላይ እንትኗ ማንነቷ ቅድስት አርሴማ ይህች ናት። ከ263 ተወለደች። ከቅዱስ ከተባረኩ ክርስቲያኖች የተወለደች በሊቀ ጳጳሱ በለወንዲዮስ ጸሎት የተገኘች የስዕለት ልጅ ናት። በቃ አርሴማ ማለት ይችላል።
ገድለ ቅድስት አርሴማ መጽሐፍ እንዳሰፈረው ቀሲስ ፀሐይ ጽድቅ መብራቱ እንደተረጎሙት በቤተ ክርስቲያን ውስጥ ቃሉ ማርና ወተት ሆኖላት እየተማረች ያደገችው ቅድስት አርሴማ 12 ዓመት በሆናት ጊዜ በወላጆቿ ፍቃድ ባል እንድታገባ የታጨች፣ ለወላጆቿ ደስታ ስትል ጋብቻውን የፈጸመች፣ በኋላ ግን ምድራዊ ተድላና ደስታን ንቃ ሮሜ ወደሚገኘው የደናግል ሴቶች ገዳም የገባች፣ የሰው ልጅ እንቅፋት የሆነው ዲያብሎስ በንጉሥ ዲዮቅልጥያኖስ አድሮ አግብታው እንድትኖር በተጠየቀች ጊዜ አብረዋት ይኖሩ የነበሩትን ደናግላን እናቶች፣ እህቶችና አባቶችን ይዛ ባህሩን የብሱን አቋርጣ ከሮሜ ወደ አርማንያ የተሰደደች ቅድስት አርሴማ አርማንያ በደረሱ ጊዜም በንጉሥ ድርጣድስ ግዛት አብረዋት የተሰደዱትን ገዳማውያን በመግረፍና ሃይማኖታችሁን ካዱ፣ ለንጉሡ አማልክት ስገዱ እያሉ ሲያንገላቷቸው በማየት እነዚህ የምወዳቸው ወገኖቼ ስለ ክርስቶስ ስም የሚቀበሉትን መከራ፣ የሚቀናጁትን አክሊል፣ የሚወርሱትንም ክብር አገኝ ዘንድ እኔም የሚደርስባቸውን መከራ አብሬያቸው እቀበላለሁ፣ ሞቴም ሕይወቴም ከእነርሱ ጋር ነው ያለች። እናቷ ቅድስት አትናስያ በብዙ ፍለጋ ካገኛቻት በኋላ እባክሽ ልጄ በወጣትነትሽ ወደ ሞት አትሂጂብኝ ብላ የተማጸነቻት ቅድስት አርሴማ ስለ እኔ አባትና እናቱን እህትና ወንድሙን ሚስቱንና ልጆቹን ያለውን ሁሉ ያልተወ ሊያገለግለኝ አይችልም የሚለውን ቅዱስ ቃል ጠቅሳ የተጋድሎ ጉዞዋን የቀጠለች፣ በአገረ ገዡና በንጉሡ ድርጣድስ ያደርሱባት የነበረውን ፈተና ሁሉ በመቀበል የተጋደለች ቅድስት አርሴማ።
መንፈሳዊ ተጋድሎዋ እንዴት ነበር ሲባል ሱታፌው የመጀመሪያ ምናኔን ነው የመረጠችው። ምናኔን መርጣ በገዳም መኖር፣ በቅድስና መኖር፣ ከዚች ዓለም የዚችን ዓለም ጣዕም ንቃ የላይኛውን ዓለም አይታ መኖር ትፈልጋለች። በነገራችን ላይ መንፈሳዊ ሰው የሚታየው መንፈሳዊ ዓለም ነው። መጀመሪያ ሰው መንፈሳዊ ለመሆን ሲፈልግ ምድሩ አይደለም የሚታየው፣ የሚታየው ሰማያዊ ነው። ምድር ጠፊ እንደሆነች፣ ኃላፊ እንደሆነች፣ ጊዜያዊት እንደሆነች ይረዳል። ሰማዕቷ ይህንን ቀድማ የተረዳች ናት።
በመረዳቷ በመንፈሳዊ ሕይወት ለመኖር ስትወስን መጀመሪያ ምናኔ ነው የመረጠችው። ምናኔ ማለት በጾም በጸሎት ተወስኖ ከወንድ ርቆ ንጽሕ ጠብቆ መኖርን ነው የመረጠችው ማለት ነው። ከወንድ ርቃ ንጽሕ ጠብቃ ኖራለች። ነገስታቱ እናግባሽ ይሏት ነበር፣ አልፈለገችውም። የዚህ ዓለም ከንቱ እንደሆነ ስለምታውቅ፣ ኃላፊ እንደሆነ ስለምታውቅ፣ ጊዜያዊ እንደሆነ ስለተረዳች፣ ወይም ደግሞ አፋዊ የማይቆም ነገር እንደሆነ፣ ለዘላለም እንዳልሆነ፣ ለተወሰነ ሰዓት መሆኑን ስላወቀችና ስለተረዳች በምናኔ በገዳም መኖር ነው ሱታፊዋን ያደረገች ማለት ነው። ሌላው
አንድ ቀን ቤተ ክርስቲያን ገብታ ስትጸልይ የንጉሱ ገዢ የነበረው እሷንም ያሳደዳት ጤልሚዎስ የሚባለው ሰው ከየተለያዩ ቦታዎች ክርስቲያኖችን ሰብስቦ ሲያሰቃያቸው ተመለከተች። ሲያሰቃያቸው ስትመለከት ምንድን ነው ያደረገችው? እግዚአብሔር አምላክ ሆይ የእነዚህን ሁሉ ክርስቲያኖች እንዴት ይሰቃያሉ? እባክህ መከራውን አቅልላቸው ብላ ስትጸልይ እግዚአብሔር ደግሞ እሷንም ወደዚያኛው ተጋድሎ ሊመራት ስለፈለገ በቅዱሳን መላእክት እጅ ለነዚያ ለሚሰቃዩ ክርስቲያኖች የተዘጋጀላቸውን አክሊል አሳያት። ልክ አክሊሉን ስታይ ሀሳቧ ተቀየረ። ተንግዲህ ለምንድን ነው የምሸሸው የሚለው አሁን እስካሁን ድረስ በስደት ነበር። ከቦታው ከመጀመሪያ ከሮም ወደ አርማንያ መጣች። ከአርማንያም ከጤልሚዎስ ሸሽታ ሌላ ቦታ ሶስት ስደት ነው የነበረው። ከዚህ በኋላ ግን ሀሳቧ ተቀየረ። እኔንም ሰማዕትነት እቀበል ዘንድ ፍቀድልኝ አለች። ከዚያ በኋላ ማለት ነው ሰማዕትነት እቀበል ዘንድ ፍቀድልኝ አለች እና ከዚያ በኋላ ልክ ሰማዕትነት ለመቀበል ጤልሚዎስ ወደሚያሰቃያቸው ሰዎች ስትሄድ እሷን ሲያይ እነሱን መግረፉን አቆመ። ይህን ያደረገው ለእሷን ለማስደሰት ብሎ ነው። እሷ ግን እኔ ስታይ ለምን ታቆማለህ? ግረፋቸው እንጂ ጸጋቸውን አብዛላቸው እንጂ እነሱም ብቻ ሳይሆን እኔንም ግረፈ አለችው። ከዚያ ሊሸነግላት ሊያባበላት ሞከረ። በፍጹም አለችው። አንቺ እኮ እንደዚህ ለምን ራስሽን ባጭሩ ለሞት አሳልፈሽ ትሰጫለሽ? እባክሽ ንጉሡ ያግባሽና በቤተ መንግስት በወርቅ በዕንቁ እየተንቆጠቆጥሽ ኑሪ ምናምን አለት። በፍጹም ከሀሳቧ እንደማትቀየር እንትን ሲል የሚችለውን ሁሉ መከራ ደረሰባት እዚያ ላይ ማለት ነው። የሚችለውን ሁሉ ያለ የሚባለውን መከራ ሁሉ አደረሰባት። ከዚያ በኋላ እኔ ሀሳቧንም ለማስለወጥ ገድዬም ከዚህ ልሰናበታትና ላርፍ ስላልቻልኩ አንተ እንደምትፈልጋት አድርጋት ብሎ ወደ ንጉሱ ወደ ድርጣድስ ወሰዳት። ወደ ንጉሱ ወሰዳትና ሲያያት በጣም ደስ አሰኘችው። ምክንያቱም በዚያን ዘመን በሮማ ግዛትም ቢሆን በአርማንያም ቢሆን በዘመኑ በውበትም በምንም በምግባርም የሚተካከላት አልነበረም እና ገና ልክ መልኳን ሲያት ያገኛት ሁሉ ነው የሚደነግጥ እና በቀላሉ እሺ የምትል ነበር የሚመስላቸው። እና ንጉሱ ሲያያት በቃ አንቺማ ግዛቴን እንዳለ ሰጥቼሽ አንግሼሽ ከኔ ጋር ትኖሪያለሽ አላት። አንተ አገር ትቼ የተሰደድኩለትን አምላኬን ትቼ ከአንተ ጋር ያውም እግዚአብሔርን ከማታውቅ ጋር መኖር አልፈልግም አለችው። አባበላት። ለእሷ ሲል የታሰሩትን ይፈታል። ለእሷ ሲል ሊገላቸው የነበራቸውን ምንም ከሀሳቧ ሊቀይራት አልቻለም። መጨረሻ ላይ እሱም በጣም ተናደደና መግረፍ ማሰቃየት ጀመረ፣ እሷን ማለት ነው። ማሰቃየት ከመጀመሩ በፊት ግን ምንድን ነው ያደረገው? በግዳጅ ወስዶ ሊያገባት ሞከረ። በግዳጅ ያን ጊዜ ልክ በግዳጅ እንግዲህ አቅሟም ገና ሕፃን ናት፣ ወጣት ናት። በግዳጅ ሊያቅባትና ሊይዛት ሲሞክር ወታደሮች ልክ ሲቀርቧት ስትላቸው በአንድ እንትን ነው የሚወድቁት። ከዚያ ልክ ይህንን ሲያይ ንጉሱ ተናደደና ራሱ ተነስቶ እጇን ይዞ ወደሚፈልገው ሊወስዳት ሲል ስትል ወስዳ ከመሬት ቀላቀለችው። በዚያ ተናደደና አሁን ወደ ማሰቃየቱ ጀመረ ማለት ነው። ልክ ማሰቃየት ሲጀምር እሷ ደግሞ ጸጋዋ እየበዛ ኃይሏ ፍርሃት የሚባለው ነገር እየጠፋ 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 ሲሄድ መጨረሻ ላይ አንተም ታሰቃየኛለህ፣ እኔን ክርስቲያኖቹን ሁሉ ታሰቃያለህ፣ መጨረሻ ላይ ግን እንደሪያ አእምሮህን አጥተህ ቤተ መንግስትህን ትተህ ትኖራለህ አለችው። እንዴት በድፍረት ነው እንዴት ትናገሪያለሽ ብሎ በጣም አሁንም ማሰቃየት ጀመረ። በጣም ማሰቃየት ጀመረ። እሱ ተቀምጦ እንዴት እንደሚያሰቃዩት ያያል። ከአውሬ ጋር እንትን ሲሏት መጀመሪያ እሳት ላይ ጣሏት። እሳቱ ልክ እሷ ስትደርስ ጠፋ። ከዚያ ለነብር ጣሏት። ነብሮቹና አንበሶቹ የእግሯን ትቢያ ይልሱ ጀመር።
አይዟችሁ፣ በሃይማኖት ጽኑ፣ እግዚአብሔር በረከት ይሰጣችኋል። አሁን የሚደርስባችሁ መከራ ቀላል ነው፣ አማናዊው የሚደርስባችሁ እንዲህ አይነት ጸጋ ታገኛላችሁ እያለች እሷ ነው የምታማከራቸው። ስለዚህ ይሄ ነው የእሷ መንፈሳዊ ሱታፌ፣ በሃይማኖታቸው እንዲጸኑ፣ የሚደርስባቸው መከራ እንዳይሳቀቁ፣ ተሳቀው ወደኋላ እንዳያፈገፍጉ ትሄድና ልክ ሲቀበሉ መጀመሪያ እኔ ነኝ የምሞት ምናምን ትላቸዋለች፣ እነሱ እንዲደፋፈሩ ማለት ነው። የለም በቃ እንዲያውም አንቺ ጸልይልና እኛ መከራ እንቀበል ይሏታል። እንዲህ እያሏት ነው። እና ይሄ ትልቁ ሱታፌዋ ነው። እና በእሷ ስር እንዲሰበሰቡ ያደረገቻቸው ማህበረ አርሴማ እንዲባል የሚያደረገቻቸው በዚህ ነው እንጂ በእድሜ እሷ ከሁሉም ታንሳለች። ቄሶች አሉ፣ በዚያ ውስጥ ዲያቆናት አሉ፣ እመምኔቷ አጋታለች። እነሱ አይደለም አበምኔት የሆኑ እንትን ዋና የዚያ ማህበር እሷ ናት። በእድሜ ግን እንደነገርኳችሁ ቅድም 15 ዓመቷ ላይ ነው ይህን የጀመረችው። ከ15 እስከ 18 ባለው ጊዜ ውስጥ ነው። ግን ይህም ቢሆን ጽኑ እምነት ስለነበራት እሷ ናት የምታበረታታቸው የነበረው። እግዚአብሔርም ከዚህ ዓለም ሊያሳርፋት ስላፈለገ በሰማዕትነት አረፈች። ይሄ በሰማዕትነት ያረፈችበት ዘመን ገድሉ ላይ እንደሚለው እዚህኛው ላይ በተለይ እንደሚለው በ290 ዓመተ ምህረት ነው። በተለይ ከተወለደች በ27 ዓመቷ ሰማዕትነት ከጀመረች በ12 ዓመቷ ከዚህ ዓለም
ሌላው ቅድስት አርሴማ እስከ ሞት ድረስ የታመንክውን የሚለውን አምላካዊ ቃል በመያዝ ሃይማኖቷን እስከ ሞት ድረስ አጽንታ በመኖር ተጋድላለች። ራእይ ምዕራፍ 2 ቁጥር 10 ላይ ወኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክውን ወውህበከ አክሊለ ሕይወት፣ የሕይወት አክሊል እሰጥሃለሁ ይላል። ይህንን ቃል በመያዝ እስከ ሞት ድረስ የታመነችውና ሃይማኖቷን አጽንታ ለመኖር ወስና በተጋድሎ የኖረች እናት ናት ማለት ነው። አሁን እዚህ ላይ የምንመለከተው እስከ ሞት ድረስ የታመንክውን አለ። መጀመሪያ ሞት አለ። ከዚያ ሞትም ቢመጣ መታመን አለ። ሞትም ፈርቶ ሃይማኖትን መካድ እንደማያስፈልግ ሲገልጥ እስከ ሞት ድረስ የታመንክውን ይልና በዚህ ሕይወት ከኖረ ታምኖ ከኖረ ወውህበከ አክሊለ ሕይወት፣ የሕይወት አክሊል እሰጥሃለሁ ይላል። አዎ አክሊሉ የሕይወት ነው። ሰማዕቷም እንደዚህ ታምና በመኖሯ የሕይወት አክሊል መቀዳጀት ትችላለች። እስከ ሞት ድረስ ታመነች፣ የሕይወት አክሊል ተቀዳጅታለች። ለዚህ ነው ከሞት በኋላ ሌላ ሕይወት እንዳለ ስለተረዳች የምድሩን ጣዕም የናቀችው ማለት ነው። ሰማዕታት የዚህን ዓለም ጣዕም ናቁ ይላል ሶርያዊ ቅዱስ ኤፍሬም። የዚህን ዓለም ጣዕም የናቁት የሚመጣውን መንግስተ ሰማያት ተስፋ በማድረግ ነው። ያንኛውን የሚጣፍጠውን በማሰብ የዓለምን ጣፋጭነት ንቀውታል። እርሷም ንቃ የመኖርን ነገር የህልውናን ነገር የምድሩን ጣፋጭነት ንቃ ትታ እስከ መጨረሻው ድረስ ልትዋጋ ልትጋደል ወስና እስከ ሰማዕትነት ደርሳለች። እዚያም ነው እዚያ በኋላ ነው የሕይወት አክሊል ያገኘችው። ወውህበከ አክሊለ ሕይወት በሚለው ቃል መሰረት የሕይወት አክሊል እሰጥሃለሁ አለ። በጣም የሚደንቅ እኮ ነው። ከሞት በኋላ ያለ የሕይወት አክሊል፣ ከሞት በኋላ የሚገኝ የድል አክሊል፣ ከሞት በኋላ የሚገኝ የክብር አክሊል ያ ስለሚታያቸው ነው እንግዲህ ሰማዕታት ብዙ መከራ የሚቀበሉት ማለት ነው።
ቅድስት አርሴማን ንጉሱ ከገደለና 39ኙን ሴቶች 75ቱን ወንዶች ከገደለ በኋላ ሜዳ ላይ ነው የጣላቸው ለ3 ዓመት። ከዚያ በኋላ ልክ ንጉሱ እሷን ገድሎ ሲጨርስ ወደ 3 4 ነገሮች ተፈጽመዋል። እሷን በገደለባት ወቅት የመጀመሪያው ልክ እሷ በሰማዕትነት በተቀበለችበት ቀን አራት ነገሮች ከሰውነቱ ወጥተዋል። ውሃ፣ ደም፣ ወተት፣ ማር። ይሄ ምንድን ነው? ያላመኑ ክርስቲያኖችን ለማሳመን ያልጸኑትን ለማጽናት ሲፈልግ እግዚአብሔር የሚገልጸው ታምር ነው። ከዚያም ትንሽ ቆይቶ ንጉሱ አእምሮውን አጣ። በዛው ዕለት አእምሮውን አጣና ባህሪውም ልክ ከሰውነት ወደ እሪያነት ወይም ወደ አሳማነት ነው የተቀየረው። ጥፍሩ ሁሉ የሰውነት መሆኑ የሰው ጥፍር መሆኑ ቀርቶ ልክ የአሳማ ጥፍር ነው የመሰለው። ከዚያ እንደዚያ ሆኖ ኖረ እና እንዲያ ሆኖ ቤተ መንግስት ሲኖር ከባለሟሎቹ አንዱ እንዲህ ሆኖ ከሚኖር እንትን ብንወስደው እኮ አውሬ አደን ብንወስደው ትንሽ ይሻለው ይሆናል ይዝናና ብሎ ሀሳብ ሲያቀርብ የቤተ መንግስቱ ሰው ሁሉ ማለት ጤነኛ የሆኑት የተሻሉት ማለት ነው። ብዙዎቹ ግን አእምሯቸውን አጥተዋል። እንደሱ እሺ ተብለው ሄዱ። ሲሄድ እርኩስ መንፈስ አደረበትና አንደኛውን ወደ አውሬነት ተቀየረ። በቃ ጸባዩ ሁሉ። ከዚያ እንደዚያ ሆኖ ሲኖር ሲኖር ለ3 ዓመት አካባቢ ለእህቱ እግዚአብሔር ቅዱስ ጎርጎርዮስን ካልፈታችሁት ንጉሱ አይድንም የሚል ነገር አየች። እንግዲህ እሷ እግዚአብሔርን አታውቅም፣ የሚነግራትንም አታውቅም። ምን ማለት ነው አለች። አሁንም ደግሞ ነገራት። አሁንም ደግሞ በሶስተኛው ሰው ስታማክር ጎርጎርዮስን ግን ከዚያ በፊት አባ እንትን ወንድሟ ንጉሱ አሰቃይቶ ጉድጓድ ውስጥ ጥሎታል። ጉድጓድ ውስጥ ከጣለው 15 ዓመት ሆኗል እና ሞቷል ብለው ነው ያሰቡት። በኋላ ሲጠየቅ ሲፈለግ ጎርጎርዮስን ጉድጓድ ሲጥለው እግዚአብሔር ደግሞ እሱን የምትንከባከበው ሲጣል ያየች ሴት በመስኮት ሆና የታየ ነበረ ሴት ከ3 ቀን አንድ ቀንም ከ2 ቀን አንድ ቀንም ትንንሽ ምግብ ትጥልለት ነበር እዛው ጉድጓድ ውስጥ እያለ። ያንን ማንም ሰው አያውቅም፣ እሷ ብቻ ነው የምታውቅ። በኋላ ሲፈለግ የተጣለበት ላይ ሲታይ ጎርጎርዮስ በሕይወት መኖሩ ተረጋገጠ። ከዚያ ከጉድጓድ ገመድ ጣሉለትና በገመዱ ተንጠልጥሎ ወጣ። ተንጠልጥሎ ወጣና ከዚያ በኋላ ምንድን ያደረጉት? እባክህን ቤተ መንግስቱ እንዲህ ሆኗል፣ ንጉሱም ራሱን ጥሏል ብለው ሲሉት መጀመሪያ ሰማዕትነት የተቀበሉትን ሰዎች አሳዩ ቦታቸውን አለ። ሄዶ ሲያይ አገኛቸው። በሜዳ ላይ ተጥሏ ቢጣልም አውሬ አልበላውም፣ አልሸተተም፣ ምንም አላለም። ልክ እንዳላገኘው ያንን ሰብስቦ በአንድ ቤተ ክርስቲያን አደረገው። ከዚያ በኋላ ነው እንግዲህ ንጉሱን ወደ መፈወሱ ሄደው። ንጉሱን ወደ መፈወሱ ሄደ። ንጉሱን በሃይማኖቴ ታምናለህ ወይ ባድንህ አለው። እሺ አለ። እንዲህ አሉ። ያው መናገር ስለማይችል እንዲህ ሲል አዎ ተስማምቷል አለና ጸለየለት። ተጣብቶት የነበረው ርኩስ መንፈስ ለቀቀው። ግን እግዚአብሔር እንዳይታበይ እስከ ሕይወቱ መጨረሻ ድረስ ጥፍሩ ያሳማ የነበረውን አልቀየረለትም እና ቅዳሴ ቤቷንም ያከበረው ቤቷ በተለይ የቅድስት አርሴማ ቤተክርስቲያን በአርማንያ ለመጀመሪያ የተሰራው በጎርጎርዮስ ዘአርማንያ አማካኝነት ስለሆነ ገድሏንም የጻፈው እሱ ይመስላል። ይህን ሁሉ ያመጣሁት ያንን ለማድረግ ነው። እሱ ነው የሚመስለው እና እሱ ነው። ከዚያ በኋላ እንግዲህ እሱ ያንን አደረገ። ዋናውን ቤተክርስቲያን አሰራና normally ቅድስት አርሴማን ቤተክርስቲያን አሰርቶ ታኅሳስ 6 ቀን ቅዳሴ ቤቷ ከበረ። አሁን የቅድስቷ ያረፈችው መስከረም 29 ቢሆንም ቅዳሴ ቤቷ የተከበረው ታኅሳስ 6 ነው። ዋናው የሚከበረው ጥር ላይ ጥር 6 የሚከበረው የተወለደችበት ነው። ይሄ ነው እንግዲህ የቅድስቷ እንትን እና የኔ ግምት ብዙውን ስራ የሰራው ቅዱስ ጎርጎርዮስ ዘአርማንያ ስለሆነ እሱ ነው ብዬ እገምታለሁ።
በሌላ አገላለጽ ጌታችን በወንጌሉ የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ስጋችሁን የሚገሏቸውን አትፍሯቸው፣ ወለነፍስክሙ ውስተ ይክሉ ቀቲሎታ፣ ነፍሳችሁን መግደል አይቻላቸውምና፣ ፍርህወሰ ለዘቦ ስልጣን ከመ ያይጉል ነፍሰ ኅቡረ ውስተ እሳተ ገሃነም። መፍራት ያለባችሁ ነፍስንም ስጋንም በአንድ ላይ ወደ ገሃነመ እሳት መጣል የሚቻለውን እሱን ፍሩት ይላል። ይህንን በመያዝ ሰማያዊ አምላክን በመፍራት የምድራውያን ገዳዮችን ሳትፈራ፣ ይገሉኛል ብላ ሳትፈራ፣ የነገስታቱን ዛቻ፣ የነገስታቱን ፍራቻ፣ የነገስታቱን ግልምጫ ሳትፈራ ላይኛውን በማሰብ እስከ ሞት ድረስ የታመነች የሆነችው የቅዱስ ወንጌሉን ቃል ቀድማ ስለምታውቅ ነው። እስከ በስጋችሁ የሚገሏችሁን አትፍሩ የሚለውን ቃል ማለት ነው። በስጋ የሚገሉት እነሱ ራሱ መዋተያን ናቸው፣ ይሞታሉ። ለጊዜው የቆዩ ቢመስላቸውም ከጊዜ በኋላ እነሱ ራሱ መዋተያን ስለሆኑ በስጋ የሚገሏችሁን አትፍሯቸው በሚለው አምላካዊ ቃል መሰረት ሳትፈራ ሳታፍር በእምነት ቁማ በእምነት ጸንታ ተጋድሎዋን ቀጥላለች ማለት ነው። በሌላ አገላለጽ ይህንን ሲገልጠው የቅድስት አርሴማን በእውነት ጥንካሬዋንና የሃይማኖት ተጋድሎዋን ሲገልጠው አባ ጊዮርጊስ ዘጋስጫ ታምኖ ቅዱሳን በተባለው መጽሐፉ እንዲህ ይላል። ሰላም ለአርሴማ ቅድስት ከመበቀልት ዘይመስል ቆማ፣ ቁመቷ እንደ ዘንባባ የሚመስለው ለቅድስት አርሴማ ሰላም እላለሁ ይላል። ዘንባባ ይመስላል ቁመቷ ይላል። አሁን መልኳን እያደነቀው እዚህ ላይ ይቀጥልና ወዘከለላ ዘመንፈስ ግርማ፣ የመንፈስ ቅዱስ ግርማ ጸጋ የጋረዳት የከለላት አለ። እዚያ ዘፈጸመት ገድላ በጻማ ይላል። ገድሏን በመከራ በብዙ ውጣ ውረድ ገድሏን ፈጽማለች ይላል። ይቀጥልና ወበመንግስተ ሰማይ አብይ ስማ፣ በምድር ላይ ገድሏን በመከራ በጻማ ስለፈጸመች ግን በመንግስተ ሰማይ ስሟ ታላቅ ነው ይላል። በመንግስተ ሰማይ ይህንን ነው አባቶቻችንና እናቶቻችን በመፈለግ በላይኛው መክበርን ፈልገው ነው የምድሩን ሁሉ ዋጋ የሚቀበሉት ማለት ነው። ምክንያቱም እዚህ ላይ በጣም የሚገርመው ዘፈጸመት ገድላ በጻማ ይላል። በመከራ ጻማ በጣም ብዙ ነገር ነው። ውጣ ውረድ አለው፣ የጉዞ ውጣ ውረድ አለው፣ የስደቱ ውጣ ውረድ አለው፣ የጾሙ፣ የጸሎቱ፣ እንደገና ደግሞ የስግደቱ፣ ይሄ ሁሉ ውጣ ውረድ ያንን ሁሉ ታግሳ ዘፈጸመት ገድላ በጻማ አለ፣ በመከራ በስቃይ ገድሏን ፈጸመች ይላል። እንደውም በሐዋርያት ሥራ ላይ መንግስተ ሰማያትን በብዙ ጣርና ጋር እንወርሳት ዘንድ አለን ይላል። ያንን በማሰብ የላይኛውን መንግስት በማሰብ እንደዚህ ዋጋ ተቀብላለች ማለት ነው። እንደዚህ ሆና ነው ዋጋ የተቀበለችው። እንደዚህ ሆና ነው ሰማዕትነትን ለመቀበል የወሰነችው።
ውበትና ደምግባቷ ከክርስቶስ ፍቅር ያለያት ብላቴና ስትሆን በነገስታቱ የመከራ ጥግ በሳት ተፈትና እንደ ወርቅ ያበራችው ቅድስት አርሴማ አረመኔው ንጉሥ ድርጣድስ በ290 ዓመተ ምህረት መስከረም 29 በ27 ዓመቷ አንገቷን በሰይፍ ሲቆርጠው ሰማዕትነትን የተቀበለች፣ ስጋዋን ባረፈባት ሀገር አርማንያ ቅድስት አርሴማ ዘአርማንያ እየተባለች የተጠራች ሰማዕቷ ቅድስት አርሴማ መልካሙን ገድል ተጋድላ ሩጫዋን በጨረሰች ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ ወዳጅ አርሴማ ሆይ ስለ ስሜ ጽኑ መከራን ተቀብለሻልና መታሰቢያሽን ለሚያደርጉ፣ በስምሽ በጎ ስራን ለሚሰሩ፣ ስምሽን ለሚጠሩ የምትለምኙን ሁሉ ፈጽምልሻለሁ ሲል ቃል ኪዳን ከተሰጣት ከእናታችን ከሰማዕቷ ቅድስት አርሴማ ሕይወት እኛ ምን እንማር ይሆን? በረከቷ ይድረሰን።
ስለ ቅድስት አርሴማ ላይ የተገባላት ቃል ኪዳን ብዙ ነው። እንደው ግን እዚህ ጋር ስለተጻፈው እንዲህ ውስጥ አንድ ነገር ማድረግ ማንበብ ይቻላል። ምንድን የተገባላት ብለን ስናይ ለቅድስቲቱ ስለ ሰው ልጆች ምልጃ ጥበቃና ረድኤት ከእግዚአብሔር የተሰጠውን ወይም የተሰጣትን ቃል ኪዳን በትክክል ማሳየቱ ነው። ቅዱሳን ስለተጋደሉለት ገድል በማሳየት ከሚቀዳጁት የጽድቅ አክሊል ከሚወርሷትም የእግዚአብሔር መንግሥት ባሻገር በምድርም የሚከፈላቸው ዋጋ አለ። ይህም በስማቸው መታሰቢያ ለሚያደርጉ ለወዳጆቻቸው እስከዚህና ያን ትውልድ እምርላቸዋለሁ፣ እስከ 10 ትውልድ እስከ 15 ትውልድ እምርላቸዋለሁ። ይሄ ነው በአንቺ ስም ለሚማጸነኝ፣ ቤተክርስቲያንሽን ለሰራ፣ ገድልሽን ለጻፈ፣ ላጻፈ፣ ላነበበ፣ ለተረጎመ የምሕረት ቃል ኪዳን እሰጠዋለሁ።
ሁለተኛው ወዘገብረ ተስካረኪ መታሰቢያሽን ያደረገ። መታሰቢያ አሁን ለሰማዕቷ ቅድስት አርሴማ ብዙ መታሰቢያ ይደረጋል። አሁን መታሰቢያሽን ያደረገ። ከዚያ ይቀጥልና ወዘሐነጸ መርጦለኪ ቤተ መቅደስሽን የሰራ፣ ቤተ መቅደስሽን ሰርቶ ያስመረቀ፣ ይህንን ያደረገውን ምን እምርልሻለሁ። አንቺ በምድር ላይ ስትኖሪ ለእኔ ስትይ ዋጋ ከፍለሻል። ደምሽ ፈሷል፣ ስጋሽ ተቆርሷል፣ አጥንትሽ ተከስክሷል። ከአራዊት ጋር ታግለሻል። ከእኩያን ነገስታት ከአላውያን ነገስታት ጋር ብዙ ተጋድለሻል። በጾም በጸሎት በቅድስና ሕይወት ኑረሻል። አንቺን በመማፀን ከእግዚአብሔር አምላክሽ አማልጅኝ በማለት የሚማጸኑትን ቤተ መቅደስሽን የሰሩትን ስምሽን የጠሩትን መታሰቢያሽን ያደረጉትን እምርልሻለሁ ብሏል። የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ቁጥር 1 ላይ እንዲህ ይላል፣ የማታስተውሉ የገላትያ ሰዎች ሆይ ይላል፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለዚህ እውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። በጣም የሚደንቅ ነው። በተለይ አሁን ስዕል አያስፈልግም ለሚሉ ሰዎች ብሉይ ኪዳን ላይ የመላእክት ስዕል ነበረ፣ እነ ሙሴ እነ ሶሎሞን የሳሉት ያሳሉት ማለት ነው። በአዲስ ኪዳን ግን በግልጽ ቋንቋ ሐዋርያው ሲያስተምር የማታስተውሉ የገላትያ ሰዎች ሆይ ይላል። ኦ አብዳን ሰብአ ገላትያ፣ የማታስተውሉ ነው የሚላቸው። ኢየሱስ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር ይላል። በዓይናችሁ ፊት ነው የሚለው። እንግዲህ ፊት ለፊት እንደተሰቀለው ነው፣ ያን ዕለተ ዓርቡ እንዳለ ማለት ነው። መከራ መስቀሉ የደረሰበትን ሁሉ እንደዚህ አድርገው ስለውት ተስሎ በፊታችሁ ታዩት ነበረ። ነገር ግን ለዚህ እውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። አዚም የተደረገበት ነው። እኔ በጣም የሚገርም ነው። ለምንድን ነው አዚም የተደረገባችሁ በዚህ እንዳታምኑ ብሎ ስዕል መኖሩን ቅዱስ ጳውሎስ ገልጧል። መጀመሪያ ያነሳው የክርስቶስ ስነ ስቅለትን ነው። ልክ በዚያ መልኩ ለቅዱሳንም ክርስቶስን ለተከተሉ ቅዱሳን የሰሩት ስራ በስዕል መልኩ ይገለጣል ማለት ማንነታቸው ይገለጣል። አሁን ሰማዕታት እንግዲህ ሲሳሉ በቤተ ክርስቲያን መጀመሪያ ቀለሞች አሉ የሚሳሉበት ከስራቸው የተነሳ። አሁን የሰማዕታት መጀመሪያ ቀይ ቀለም አይቀርም። ሰማዕትነት ሲቀበሉ ደማቸው መፍሰሱ ለመግለጽ እንደገና ደግሞ ሰማያዊ ቀለም አይቀርም። ስለ ሰማያዊ እግዚአብሔር ሲሉ ዋጋ መክፈላቸውን ለመግለጥ ነጭ ቀለም ደግሞ አብሮ አለ፣ በዚያው አይቀርም ማለት ነው። ነጭ ቀለም ደግሞ የተስፋ ምሳሌ ለእኛዋን ተስፋ በማድረግ አይደል ዋጋ የከፈሉት። እነኝና ሌሎቹን የሚያስተባብሩ ቀለማትን በመጠቀም የቅዱሳን ስዕላት ይሳላሉ። የቅዱሳት ስዕላት መካከል የቅድስት አርሴማ ስዕል ይሳላል። ብዙ ሰው በዚህ ስዕል ላይ በተለይ ብዙ ጥያቄ የሚያመጡ ሰዎች አሉ። ግን ሲሳል ከገድሏ ከታሪኳ ጋር ተያይዞ የሰማዕቷ ስዕል ይሳላል። አሁን ስዕል ቢኖር ማሳየት ይቻል ነበርና ግን በአጭሩ ከገድሏ ጋርና ከታሪኳ ጋር ተመሳሳይ ሆኖ መሳል ያለበት። ስትጸልይ ያው በዘንባባዎች መካከል ሆና ዘንባቦችን እዛ ጸልያለች። እንደገና ደግሞ ያው ዓይኗን በፍላት ስላወጡት እመቤታችን ደግሞ የብርሃን ዓይን ለቅድስት አርሴማ ሰጥታታለች ማለት ዓይኗን ሲያወጡባት የብርሃን ዓይን ለሰማዕቷ ከእመቤታችን ተቀብላለች። የእመቤታችን ልጅ ናት፣ የብፅዓት ልጅ ስለሆነች ማለት ነው ቅድስት አርሴማ። ልክ አሁን ዓይኗን እዛ በጻይለ ነገር እዛ እንመለከታለን። አሁን ከታሪኳ ጋር አብሮ የሚሄድ ነው። እንደገና ደግሞ በርባራ የምትባል እንደ እርሷ ተመሳሳይ ታሪክ ያላት ሴት አለች። የሁለቱ ስዕል ነው ሰውን ግራ የሚያጋባው ማለት ነው። ዞሮ ዞሮ እኛ ግን ቅዱሳን ከታሪካቸው ጋራ ከገድላቸው ጋራ ተመጣጥኖ የተሳለውን ስዕል የቅዱሳን ስዕል ነው ብለን እናምናለን። ስዕል አድኖ ነው ብለን እንማጸንበታለን። ዋናው ስዕሉ እኮ እነሱን የሚያሳየን ነው። ከዚህ አንጻር ያንን ማየት ያስፈልጋል።
ከቅድስት አርሴማ የምንማረው ነገር ብዙ ነው። ከቅዱሳን ገድል የምንማረው በነገራችን ላይ ብዙ ነገር ነው። የመጀመሪያው ተግባራዊ ክርስትና ነው። ተግባራዊ ክርስትና በወንጌል የተነገረውን በተግባር መግለጽ። ለምሳሌ በሃይማኖት ጽኑ ሲባል መጽናት፣ ተሰደዱ ሲባል መሰደድ፣ ሰማዕትነት ተቀበሉ ሲባል ሰማዕትነት መቀበል። የእሷ ትልቁ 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 ከእሷ የምንማረው ብዙዎቹን ያሳድዷት የነበረችውን ሁሉ በሃይማኖት እነሱን በፍቅር እየሳበች ወደ ክርስትና ማስገባት አንደኛው ነገር ይሄ ነው። ሁለተኛው ደግሞ ልክ ከአንዱ ሀገር መከራ ሲደርስባቸው ወደ ሌላ ሀገር ተሰደዱ የሚለውን ተከትላ በስደት ሰማዕትነትን መቀበል ነው።
ከቅድስት አርሴማ የምንማረው ጽናቷን ነው የምንማረው። የቅድስት አርሴማ ጽናቷ የሚገርም ነው። በእውነት ያን ሁሉ ተጋድሎ ገና ወጣት ናት። የዚህ ዓለም ውበት አልማረካትም። የዚህ ዓለም ሀብት አልማረካትም። የዚህ ዓለም ዝና አልማረካትም። ያ ሳይማርካት በጽናት በምናኔ ሕይወት በመንፈሳዊ ተጋድሎ መኖሯ ይሄ ለእኛ የምንማርበት ነው ማለት ነው። ሌላው ከቅድስት አርሴማ የምንማረው ጠንካራ ሃይማኖተኛ መሆኗን ነው። ይህ ትውልዱ ልፍስፍስ እየሆነ መጥቷል። አሁን አንድ ጊዜ ወደ አንዱ፣ አንድ ጊዜ ወደ አንዱ እንዲህ እንደ ገደል ማሚቶ ድምፅ ሲሰማ ይጮሃል፣ የሆነ ነገር ሲያይ ደግሞ ጸጥ ይላል። እንደዚያ እየሆነ መጥቷል ትውልዱ። ግን ከሰማዕቷ ጽናት መማር ያስፈልጋል። ከሰማዕቷ መንፈሳዊ ሃይማኖቷን በጥንካሬ ተጋድላ የክብር አክሊል እንደተቀዳጀች ያንን መማር ያስፈልጋል። እኛም እንደ ሰማዕታት ለመክበር ከፈለግን ምንም እንኳን እንደ ሰማዕታት ደማችን ማፍሰስ ቢያቅተንም አጥንታችን መከስከስ ቢከብደንም በጽናት እንደ ሰማዕታት ልንሆን ይገባል።
አብረዋት የነበሩት በእምነት እንዲጸኑ፣ ሁለተኛው ከእምነቱ ውጭ የነበሩት ወደ እምነቱ እንዲመጡ። እንደው እሷን ገድለው እኮ ልክ መጨረሻ ልክ እሷን ስታርፍ ከአንገቷ ቅድም እንደተናገርኩት ደም፣ ወተት፣ ውሃና ማር ሲፈስ እሷን የገደሏት ወዲያውኑ ነው ሰማዕትነትን የተቀበሉ ብለው ወዲያውኑ። እና ከንጉሱ አካባቢ የነበሩት መሳፍንትም በያቸው ምናምን በጣም ብዙዎቹ ነው እያመኑ ወደ ክርስትና የተቀበሉ። ስለዚህ ሁለት ነገር አድርጓል። አንደኛው ያላመኑት ማሳመን፣ ሁለተኛው ደግሞ ከእምነት ውጭ የነበሩትን እግዚአብሔር የማያውቁትን እግዚአብሔር እንዲያውቁ ማድረጓ። ይሄ ልክ ማንኛውም ክርስቲያን መከራ ሲገጥመው ማድረግ የሚገባው ነው። እና አስተዳደጓ ደግሞ ትልቁ ነገር የምንማረው ከአስተዳደጓ ነው። አስተዳደጓ ቅዱስ ዝም ብላ ገዳም ሄዳ ዝም ብላ አይደለም የተቀመጠች፣ በዘመኑ እንደምናያቸው አንዳንዶች። በእርግጥ አሁንም እግዚአብሔር ቃል ኪዳኑን ስላላጠፈብን የሚጋደሉ በስውር መነኮሳት እንዳሉ እናውቃለን በየገዳሙ። አብዛኞቹ ደግሞ ቆባቸውን ጥለው ከተማ ለከተማ የሚዞሩም ለሌሎቹም እንቅፋት የሚሆኑ አሉ። እሷ ገዳም ስትኖር 3 ዓመት ገዳም እንዳስገቧት ከ3 ዓመት እስከ 12 ዓመቷ ቅዱሳት መጽሐፍት እየተማረች ነው ያደገችው። ይሄ ምንድን እንድትሆን አድርጓታል? አስተዋይ፣ ፈሊጠኛ፣ ንግግር የምትችል፣ አስተውላ የምትናገር፣ የምትገስጸውና የምትመክረው ደግሞ በሰዎች ላይ ተሰሚነት እንዲሆነው ይሄንን ነው። እና ሰዎች ሲያድጉ በሃይማኖት ትምህርት እየተማሩ ማደግ እንዳለባቸው ከእሷ ትምህርት የምንማረው።
ቤተ ክርስቲያን የማይከፈል ዋጋ የለም። ለክርስትና የማይከፈል ዋጋ የለም። ቅድስት አርሴማ ይህን ሁሉ ዋጋ የከፈለችው ለሃይማኖቷ ነው፣ ለክርስትናዋ ነው፣ ክብር ለማግኘት ነው። እኛም ለሃይማኖታችን ብዙ ዋጋ መክፈል ይጠበቅብናል። ለሃይማኖታችን መጽናት ይጠበቅብናል። ብዙ የጸኑ ሰዎችን አብነት በማድረግ እንደነ ቅድስት አርሴማ አብነት አድርገን ሌሎችንም ቅድስት አርሴማንም በመምሰል እግዚአብሔርን ልናመሰግን ይገባል። እግዚአብሔርን ልናገለግል ይገባል። በገዳማዊ ሕይወት ያለን በዚያው ጠንክረን፣ በዓለማዊ ሕይወት ያለንም በጋብቻ የተባረኩ ልጆችን ለቤተ ክርስቲያን መስጠት። የአርሴማ ወላጆቿ አባቷ ቴዎድሮስና እናቷ አትናሲያ ወይም አትኖሲያና ለቤተ ክርስቲያን ነው የሰጡ። ከዚህ የምንማረው እኛ አለን። አርሴማ፣ ቅድስት አርሴማ ለቤተ ክርስቲያን የተሰጠች ልጅ ናት። እኛም ልጆቻችን ስንወልድ ለቤተ ክርስቲያን አገልጋይ እንዲሆኑ፣ ሴቶች ለቤተ ክርስቲያን አገልጋይ፣ ወንዶችም ለቤተ ክርስቲያን አገልጋይ እንዲሆኑ መስጠት ይገባል። ከአርሴማ የምንማረው በስለት ለቤተ ክርስቲያን ተሰጥታ ያደገች በዚሁ ጸንታ የኖረች መሆኗን እንማራለን ማለት ነው።
የተዋሕዶ አርበኞች፣ ቅዱሳን ዋኖች፣ የድካም ዋጋቸው የእምነታቸው ፍሬ ያማረ ነውና ምሰላቸው ዛሬ።